ብሽ ታውቂያለሽ? እንዴት ነው?
ትለዋለህ? ያቺ ምስኪንስ ታስራ ትቅር፣ ልጅ ሳትታከም ትሙት።
ሉላዬ፣ ዳግም ከተመለስሽ ያጠፋሻል። ከዛ በኋላ እኔ ላገኝሽ አልችልም።
ያጥፋኝ። እኔ አንድ ሰው ነኝ። የሶስት ሰው ህይወት ከሚበላሽ እኔን እዛው እንደፈለገ ያደርገኝ።
ሌላ
ና እቺ ምስኪን ልጅ አስወጣልኝ አንዴ ና።
አሁንም ሉላ መልሰን መስጠት አለብን። ካልሆነ ግን ሁሉም ነገር ይበላሻሽብናል።
በቃ ሂድና ራስህ ንገራት፣ አውጣና ስጣት። እኔ ግን አይን እያየ ከዚህ በኋላ እሷን አሳልፌ አልሰጣትም።
ልጅቷ እንዳልተኮሰች አረጋግጠናል። ነገር ግን መሀሌት ልጅቷን ለምን ተኮሰች የሚብላ ልከሳት እንደቻለች አልገባንም። ተጨማሪ ምርመራ የሚያስፈልገው ይመስለኛል።
ዝና ዳጣን አግቷት ብሩክና ሞገስ የት ናቸው ያሉት? ሚስቴ ሉላን የት ነው ያደረጓት? ያሉበትን ቦታ ንገሪኝ፣ ካልሆነ ሀያዎቹን መጣቶችሽን ነው ቁርጥርጥ አድርጌ የምገላግልሽ እያላት ይገኛል። ቅድስትን በእስር ቤት ላይ ነበረና በምርመራ ላይ በሚሄደው ሂደት ምንም ወንጀል አልሰራሽም ተብላለች። ትለቀቃለች ወይስ አትለቀቅም የሚለውን አብረን እናያለን። ሉላስ ምን ሆነች መጨረሻዋ የሚለውን አብረን እናያለን። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ለምታበረታቱኝ ሀሳብ አስተያየት ለምሰጡ ሁሉ ምስጋናዬ ከልብ ነው። ምሳሌ ዲራማ በጣም ደስ የሚልና አስተማሪ እንዲሁም ልብ አንጠልጣይ የሆነ ድራማ ነው ማለት ነው። ባለፈው ክፍል በለቀኩላችሁ ዝና እንደዛተው ዋጋ አስከፍላችኋለሁ፣ ሚስቴን አይደለም ማገት ማሰብ ራሱ ዋጋ ያስከፍላችኋል ባለው መጠን እንግዲህ ዳጣ ጀለሶቼ ናፍቀውኛል፣ ጀለሶቼ ላይ ሄዳለሁ ብላ ብሩክን አስፈቅዳ ወጥታ ነበረ። ነገር ግን እሷ ስትሄድ ከሰማይ ወረድባት ከምድር ወረድባት አይታወቅም እና እንቅ አርግቶ ሲይዛት ብቻ ነው ራሷን ያየችው። ነገር ግን ለብቻዋ አንድ ክፍል ዘግቶባት ንገሪኝ፣ የት ናቸው ያሉት? ሚስቴን የት ጓ ነው ያደረጓት ታውቂያለሽ? እያላት እያስጨነቃት ይገኛል። እሷም ግን አሳልፋቸው ልትሰጥ ፈቃደኛ አይደለችም። መግደል ካለባችሁ ግደሉኝ፣ ከገደላችሁም ልክ ልካችሁን እነግሪያችሁ ነው የምሞተው እያለች ትገኛለች። እንደዚሁም እንግዲህ እሱ አንድ ክፍል ውስጥ ዘግቶባት ሄዶ ማህሌትን እንድታስፈራራ ልኮባት ነበር። ነገር ግን ማህሌትን ግፍትር አርግታ ወደ አንድ ቦታ ጥላት ሮጣ ልትወጣ ስትል አመለጠች ብለን ስንደሰት በር ላይ ነበርና አምልጣ ልትወጣ በር ላይ ስትደርስ እንግዲህ ዝና መቶባት የታባሽ ልትሄጂ ነው ተመልሰሽ ተቀመጪ በማለት ወንበር ላይ በማስቀመጥ እጇ ወደኋላ አስሯት እያናዘዛት ይገኛል ማለት ነው። ማህሌትም ከብዙ ቆይታዎች በኋላ ስትነቃ ዝና እገላት ነበረች አውሬች ሌባ አለቃትም ስትል መግደል የለብሽም በእኔ ቤትማ አትገልያትም፣ እውነቱን ትናገራለች፣ እውነቱን ከተናገረች እንለቃታለን፣ በእኔ ቤት አትገልያትም ይላታል። ነገር ግን አሁንም ተናገሪ እውነቱን ብለው በጸባይም በማስፈራራትም በብዙ ነገሮችም ጠየቋት ይገኛሉ። እሷ ግን ወይ ፍንክች ብላ ያው እንግዲህ አላቅም እኔ ምንም ስለነሱ እማቀው ነገር የለም ምንም የሚያማክሩኝ ነገር የለም እያለች ትገኛለች። ወይዘሮ ማህሌት እንግዲህ ደግሞ እነሱ ከሷ ሳያማክሩ ምንም የማያደርጉት ነገር የለም ታውቃለች፣ በደንቡ ነው የምታውቀው፣ ካልሆነ እንገላታለን እያለች ዝናን እየገፋፋችው ትገኛለች ማለት ነው። እስከ በርበሬ ማፀን ደረጃም ደርሰው ነበር። በርበሬ አምጥቶ አጥኗት ተናገሪ ብሏት ነበረ። እሷ ግን በርበሬም ታጥና አሳልፋ ልትሰጣቸው አልቻለችም። ደስ የሚለው ነገር ማለት ነው። ጥፍሮችንም ቆራርጠዋለውም ብሏት ነበረ። ተቆራረጣችሁን ቆራርጡኝ ወይ ግደሉኝና ገራግሩኝ፣ እኔ እኮ አንድ መንገድ ላይ ያደግኩ ዱርዬ ነኝ፣ ምንም እማውቀው ነገር የለም እያለች ትገኛለች። ሉላም እንግዲህ ለምንድን ነው ያገታችሁኝ? እኔ አልገባኝም፣ ሚስጥሩ ነበር ገናውን ነው እየገባኝ ያለው፣ የምን መያዣ ነው ያደረጋችሁኝ ብላ ሞገስን እየጠየቀችውና እያስጨነቀችው ትገኛለች። እሱ ግን ደግሞ ይቅርብሽ፣ ብታውቂው ምንም አይጠቅምሽም፣ ባልነግርሽ ይሻልሻል ይላታል። እሷ ግን አትዋሸኝ፣ ከዋሸኸኝ እጎዳለሁ፣ ላላምንህ እችላለሁ። እኔ ብዙ አመታትን ላንተ ብዬ ብዙ ዋጋ ከፍያለሁ። አንተም እንደዛው ብዙ ዋጋዎችን ከፍለሃል። ነገር ግን አትዋሸኝ፣ ከዋሸኸኝ ሁለተኛ ላላምነህ እችላለሁ፣ እውነቱን ንገረኝ ብላ ታስጨንቋለች። እሱም እንግዲህ ያለው ነገር ሁሉ ዘርዝሮ ይነግራታል። እንደዚሁም ሰራተኛዋ ቅድስት ታስራለች።
ለምሳሌ መታከሚያ ቤቱ ልሸጥ ስለ መሀሌት አሳግዳበታለች። ስለዚህ ያንን እግዱን እንዲያስነሳልን እሱና መሀሌት አብረው እየሰሩ ስለሆነ እግዱን እንዲያስነሳልን ለዛ ብለን ነው ያገትንሽ በማለት ይላታል። እሷም እንግዲህ እኔ ብሞት እኔ አንድ ሰው ነኝ ልሞት፣ ነገር ግን በዚህ ነገር ምክንያት ሶስት ሰው እንዳይሞት፣ ስለዚህ እኔ መልሱኝ፣ ግድ የላችሁም በቃ ያለውን ነገር ከተስማማችሁ እኔን አውጥታችሁ ስጡኝ፣ ከሞትኩም ልሞት ከኖርኩም ልኖር። የማህሌት እናት ሃይማኖት የልብ ጓደኛ የነበረች ድሮ። ስለዚህ አንተም ከለኔ ብለህ ከጓደኛ ብሩክም እንድትቆራረጥ አልፈልግም። ስለዚህ ለብሩክስ ምን ብለህ ነው የምትነግረው? ይህ እኮ ጓደኛ ያቆራርጥሃል። እኔ ስጡኝ፣ በህይወቴ ከኖርኩ ኖርኩ፣ ካልኖርኩም እኔ አንድ ሰው ነኝ በማለት ትመልሰላታለች ለሞገስ። ሞገስ ግን አይሆንም፣ እኔ አሳልፌ አልሰጥሽም በማለት ይላታል። ብሩክም ከብዙ ቆይታዎች በኋላ ልጁን ካክስቷ ቤት አምጥቶ ወደ ቤቱ ይዞት ገብቷል። እሷም ግን ወደ ቤት ስትገባ የልጅ ነገር አባዬ መቼ ነው ወደ ውጭ ሀገር የምንሄደውና የምታከመው? ወደ ውጭ ሀገር መሄዱ ቀረ እንዴ? በማለት ጠይቋለች። እሱም አረ አልቀረም እንሄዳለን፣ ብዙ ያላለቁ ነገሮች አሉ፣ የሚስተካከሉ ወረቀቶች አሉ፣ ፓስፖርት የሚስተካከል አለ፣ ለዛ ነው እንጂ የቆየ ነው፣ ሄደን ትታከሚያለሽ በማለት ተስፋ ይሰጣታል። እሱም እሺ አባዬ እወድሃለሁ በማለት ጥምጥም ብላ ትሰማዋለች። እሱም እተኝ በቃ ጋደም በይ፣ እኔ ወደ ውጭ ላይ ወጥቼ ብሩክን አግኝቸው እመለሳለሁ በማለት ይለዋል ይላታል። እሱም እንግዲህ ወደ ውጭ ወጥቶ ሞገስን እያወራው እያለ አሾልቃ እያየቻቸው ነበር። ይፍራታ ምንጋ ቆመው እንደሚያወሩ የሚሉትን መስማት ባትችልም ነገር ግን ተደብቃ እያየቻቸው ነበረ። እነሱን እንዳየቻቸው ቀጥታ ለማህሌት ነው የደወለችውና ለማህሌት ስደውላት ማህሌት ግን ከዝና ጋራ ዳጣን አግተው እሷን እያስፈራሩ እዛ ተገተረው ነበርና ደውላ ብሩክና ሞገስን አይቻችኋለሁ ብላ ትነግራታለች። የት ናቸው ያሉት? ከማን ጋር ናቸው ያሉት? በማለት ትጠይቃታለች። እሷም እንግዲህ መዞሪያው ላይ ቆመዋል እዚህ አካባቢ ብላ ቦታውን ትነግራታለች። ዝናም ደውሎ ስልኩን ይቀበልና ተከታያቸው በታክሲ የሚሄዱ ከሆነ አንቺን በራይድ ተከታያቸው፣ አይሁን ደግሞ በእግራቸው የሚሄዱ ከሆነ በርቀት ተከታያቸው ይላታል። እሱ አይሆንም እኔ እፈራለሁ፣ የምን መፍራት ነው ደግሞ ፈሪ ምናምን ብሎ እሷንም ይፈራታል። ተከታያቸው ብዬሻለሁ፣ ተከታያቸው 5 ደቂቃ ነው ብቻ ነው የምቆየው፣ አሁን እመጣለሁ በማለት ይላታል። እሷም እነሱ ወደሚሄዱበት ቦታ እየተንሸዋኮከች እየተከተላቸው ትገኛለች ማለት ነው። ብሩክም እንግዲህ ይሄ ነገር እንዴት ነው አሰብክበት ወይ ምን አለችህ ሉላስ በማለት ይጠይቋል። ሉላ እንዴት አሳልፈ ትሰጠኛለህ ብላ ተናዳለች። እንደዚሁም ደግሞ መያዣ እንዳረግናትም አውቃለች ብሎ ይለዋል። እንዴት አወቀች? ማን ሊነግራት ቻለ ብሎ ቢጠይቀው ማን እንደነገራት አላውቅም፣ ነገር ግን መያዣ እንዳረግናት አውቃለች እና እንዴት እንደዚህ ታደርጉኛላችሁ ብላለች እና ስለዚህ ምን ይሻላል የምትለው ቢለውም እንግዲህ አሳልፋችሁ ስጡኝ ብላለች። ሶስት ሰው ከሚሞት እኔ ብቻዬን ብሞት ይሻለኛል ብላለች። ብሩክ እኔ እንግዲህ ብዙ ነገሮችን አጥቻለሁ፣ ንብረቴን አጥቻለሁ፣ ብዙ ነገሮችን ሆኛለሁ። አሁን ግን አንድ ቀረችኝ የምለው ከ10 ዓመታት በኋላ ያገኘዋት አንድ ሉላ ብቻ ናትና ተስፋዬ እሷ ነበረ። እንደኔ ቢሆን አሳልፌ አልሰጣትም። ባዶ እጄን ቀርቻለሁ። ምንም አለኝ የምለው ነገር የለም። አንተም ተረዳኝ ይለዋል። ብሩክም በጣም ግራ በመጋባት እሺ ሞገስ እኔ ምን ላድርግ? አንተ በእኔ ቦታ ብትሆን ምን ታደርግ ነበር? እስቲ ንገረኝ፣ አንድ መላ ንገረኝ። በአይኔ እያየዋት ልጄ ትሞትብኝ፣ ልጄ ብትሆን ብለህ አስብ። ልጄ ብቻ ሳይሆን ደግሞ ልጅቷ የሁላችንም ልጅ ናት። ስለዚህ እስቲ ምን ላድርግ ንገረኝ፣ አንተ ብትሆን ምን ታደርጋለህ? ይለዋል። እኔ ራሱን ልጠይቅህ ብሎ ሞገስም ማህሌት በህይወት ሃይማኖት በህይወት ብትኖርና ሃይማኖትን ለአንድ ሰው አሳልፈ ስጣት ብንለ አሳልፈ ትሰጣታለህ ቢለውም አታስጨንቀኝ፣ እንደዚህ አይነት ጥያቄም አትጠይቀኝ፣ በቃ ሉላን መመለስ አለብን በማለት ይለዋል ማለት ነው። ሞገስም እንግዲህ በጣም በማዘን እኔ አይኔ እያየ አሳልፌ አልሰጣትም፣ ሂድ አንተ አሳልፈ ስጣት በማለት ይለዋል። ቅድስትም እስር ቤት ነው የምትገኘው፣ ቀናቶችን አስቆጥራለች። ግን ፖሊስ በምርመራ ላይ እየተካሄደ ነው የሚገኘው፣ ሁሉ ነገሮች እየተጣሩ ነው የሚገኙት። እሷ ግን እኔ ነኝ ማህሌትን ተኩሼ የመታዋት፣ እኔ ነኝ ወንጀለኛ ብላ በራሷ ላይ መስክራ ነው እጇን የሰጠችው። ፖሊስ ግን የሄደበት መንገድ በጣም ግሩም ነው። ማህሌት ስትመታ በጥይት የት ነበርሽ ስላት ኩሽና ነኝ ነው ያለችው ነበር። ነገር ግን የመታችው እሷ ነበረች እና ኩሽና ነኝ ስትል ስለዚህ ነው ኩሽና ሆነች ተኩሰሽ ነው ሳሎን ላይ የመታሻት ማህሌትን ሲላት በጣም በመደናገጥ አይ ተደናግጬ ነው ሳሎን ላይ ነኝ ማለቴ ነው ትለዋለች። ስለዚህ ምን አርግታሽ ነው ተኩሰሻት የመታሻት? እዛ ቤትስ ምንድን ነው ስራሽ? አንቺ ስንት አመትስ ቆየሽ? በማለት ሂደቶችን እየመረመራት ይገኛል። ብሩክ ቤት ለ6 አመታት በሰራተኝነት እንደቆየች እንደዚሁም ደግሞ ብሩክና ማህሌት ቤት ውስጥ ያላቸው ጸብ ምንድን ነው በማለት ሲጠይቃትም ልጅቷ በጣም ታማሚ ነኝ፣ በዚህ በ3 ወር ውስጥ አልታከመች ህይወቷ ማለፍ እንደሚችል ዶክተሮች እንደነገሩት፣ ስለዚህ እሷ ደግሞ ንብረቱን ሁሉ እንዳሳገደችበት በላዩ ላይም እንደማገጠችበት ብዙ ነገሮችን ለፖሊስ ትነግራለች። Okay፣ ስለዚህ የመታሻት አንቺ ሳትሆኚ ይሄንን ንዴት በማድረግ እሱ ነው ተኩሶ የመታት በማለት ነው ይላታል። እሷም አይ ጋሻ አይደለም እኔ ነኝ ተኩሼ የመታዋትኝ በማለት ትላለች። ስለዚህ የዚህ ማረጋገጫ ደግሞ ግዴታ እሷ ጥይት ተኩሳ ግርግዳ ወደ ግርግዳ ወደ ባዶ ቦታ ጥይት መተኮስ ነበረባትና ጥይት ይሰጣትና ይህን ጥይት ተኩሽው በማለት ይሰጣታል ለቅድስት። እሷም እንዴ ቤት ውስጥ ይተኮሳል እንዴ ስለው አይ ይተኮሳል ተኩሺ ብሎ ጥይቱን አውጥቶ ይሰጣታል። እሷም እጇ እየተንቀጠቀጠ ጥይቱን ለመተኮስ ታነሷለች። ነገር ግን መከፈት ያለበትን ነገር አላቀባበለችም ነበርና ዝም ብላ ጥይቱን እጇ እየተንቀጠቀጠ ወደ ግድግዳው ይዛ ትገፋዋለች። ግን ምንም ልትተኮስ አልቻለችም። ፖሊሱ እያያት ነበርና እሷ እንዳልመታች መተኮስም እንደማትችል ነገሮቹን ካረጋገጠ በኋላ አምጪ አምጪ በቃሽ ጥይቱን ብሎ ተቀበላትና አየሽ አንቺ አይደለሽም የመታሻት ማለት ነው፣ ልክ አይደለሽም፣ ማቀባበል ያለብሽ ነገር ነበረ አላቀባበልሽም። ስለዚህ ማህሌትን የመታሻት አንቺ ሳትሆኚ ብሩክ ነው በማለት ጥይቱን ይቀበላታል። አታቂበትም ከነመተኮስ በማለት ይላታል። እሷም እንዴ አረ እኔ ነኝ በማለት ድጋሜም እኔ ነኝ ተኩሼ የመታወት በማለት ራሷ ወንጀለኛ ለማድረግ እየጣረች ነው። ነገር ግን ፖሊሶች በሂደት ውስጥ ሁሉን ነገር አጣርተው ስለደረሱበት፣ ስለዚህ መርማሪው ፖሊስ ለዋናው ሳጅን ደውሎ ልጅቷ ወንጀለኛ እንዳልሆነች እንደዚሁም ደግሞ ለበር ጠበቃው ናና እቺ ምስኪን ልጅ አስወጣልኝ በማለት ይለዋል። እና ደስ የሚለው ነገር እንግዲህ በጉጉት ስንጠብቀው የነበረ ያለምንም ክስ ሳይነሳ ያለምንም ጭቅጭቅና ክርክር መሀሌት ምንም ሳታውቅ ልጅቷ ተፈታለች ማለት ነው። እሷ ክሱንም ሳታነሳላት ቅድስት ከእስር ቤት ወጥታ ተፈታለች። ፖሊሶች ሁሉን ነገር አዋጥተው አጣርተው ስለመረመሩ ከእስር ቤት ተለቃ ወጥታለች ማለት ነው። እንግዲህ ለዋናው ሳጅንም ደውሎ ልጅቷ እንደመረመርኩበትና እንደደረስኩበት ከሆነ ወንጀለኛ አይደለችም፣ ስለዚህ ተለቃለች፣ ወደ ቤቷ ገብታለች በማለት ይለዋል። እንዲሁም ከጀርባው ብዙ መመርመር ያለበት ነገር እንዳለ ነገሮቹን በስፋት እንደሚሄዱበትና ፖሊስም ግዴታውን እንደሚወጣ ለዋናው ሳጅን የገለጠው ማለት ነው። ቅድስት ወንጀለኛ ስላልሆነች እንግዲህ ማህሌት ያደረገች ያለችው ክፋት፣ አረመኔነት፣ መጥፎ ስራዎች ስለሚደረስበት ወንጀሎቹ ወደ ራሳቸው ወደ ራሷ ነው የሚዞሩት ማለት ነው። ዳጣንም እንግዲህ እየለቀቋት አይደለም። ተናገሪ፣ ካልተናገርሽ አንገልሽም፣ ግን እዚሁ እናሰቃይሻለን በማለት በርበሬ በማጠንና ጥፍሮችሽን እንቆራረጥልሻለን በማለት እጇን ወደኋላ አስረው ከግራና ተቀኝ ማህሌትና ዝና እየደበደቧት ይገኛሉ። እሷ ግን ልትናገር ፈቃደኛ አልሆነችም። እንገልሻለንም ሲሏት ግደሉኝ፣ ብትገሉኝም እገላገለዋለሁ እንጂ እኔ ምንም እማቀው ነገር የለም በማለት ድርቅ ብላለች። እንዲሁም ለሞገስና ለብሩክም ደውለን እኮ ጠይቀናቸዋል። ሚስታችንን ልቀቁ ዳጣ እንድንለቅላቸው ስንላት ግደሏት ብለውናል በማለት እሷ ተስፋ ቆርጣ እንድትነግራቸው ግደሏት ብለውናል በማለት ይላቸዋል። እሷ ግን እነሱ ናቸው ያሉት እንዴት አሉ አይሉም ብላ አሁንም እውነቱን ልትነግር ፈቃደኛ አልሆነችም። እሱም አትለቀቂም፣ በርበሬው ደግሞ አላስነጠሰሽም እንኳን መንገድ ላይ ያደግሽ ልጅ ስለሆነሽ ለምደሸዋል፣ ምንም አልመሰለሽም ይላታል። እሷም እኔ መንገድ ላይ ባድግም በርበሬ እየታጠንኩ አላደኩም፣ እባካችሁ ልቀቁኝ፣ እኔ ምንም እማቀው ነገር የለም ትላታለች። ማህሌትንም ማህሌት እባክሽ አስጤኝ ከዚህ ሰው ያንቺ ሴት ልጅ አይደለሽ እንዴ ስትላት እኔ ነው ጭራሽ አስጤኝ ያልሽኝ የረሳውልሽ መሰለሽ በጩቤ ወጋሽኝ አለቅሽም አንቺማ እውነቱን ታወጫታለሽ እንጂ በማለት እሷም እያፋጠጠቻት ትገኛለች ማለት ነው። ሉሏም እንግዲህ ወደዚህ ወደ አውሬ ሰውዬ ወደ ለሁለተኛ ጊዜ ልትመለስ በራሷ ላይ ወስናለች። መልሱኝ፣ የዚህ ሰው ሁሉ ህይወት ከሚጠፋ እኔ ተመልሼ እዛው እችየው እኖራለሁኝ። ከዚህ በፊት ያሳለፍኩትን ስቃይ አይበልጥም እያለች ለመመለስ ወስናለች ማለት ነው። አቶ ዝና እንግዲህ ኤፍራታ ደውላ ብሩክና ሞገስን መንገድ ላይ እንዳየቻቸው ስለነገረቻቸው እነሱን ለመከታተል ለማህሌት ትቷት ዳጣን አጠገቧ ሁኚ ጠይቃት ትነገርሽ ብሏት እሱ ትቷቸው ይወጣል ማለት ነው። አንድ class ውስጥ እንግዲህ ማህሌትም ዳጣን አንዴ በኩርኩም እየመታች አንዴ ጠጉሯን እየነጨቻት፣ አንቺ ሌባ አትናገሪም ወይ? እገልሻለሁ፣ እኔ ነኝ የምገልሽ ዛሬ አለቅሽም፣ እውነቱን ተናገሪ እያለች እያፋጠጠቻት ትገኛለች። ዳጣ ግን ከቁም ነገርም አልቆጠረቻትም እና ምንም እማውቀው የለም ብዬሻለሁ፣ አንቺ ሴትዮ ተፋችኝ ትላታለች። እሷም አለቅሽም በማለት ጥፍሮችሽን ቆራርጠዋለሁ ብላ ፊንሳውን ይዛ ጥፍሯን ልቆርጥባት ስትሄድ ዳጣ በእግሯ ርግጥ ትረግጣትና ትፈነግላታለች ማለት ነው። ማህሌትም ራሷን ስታ ወድቃለች። እዚህ ጋር እንግዲህ ዳጣ ለማምለጥ ከወንበሩ ጋር እየታገለች ነው። እጇ ወደኋላ ስለታሰረ ተፈታ አትፈታ እያለች ከወንበሩ ጋር እየታገለች ትገኛለች። ማህሌትም ወድቃ የሚያነሳሰው ጠፍቷል ማለት ነው። በጣም ደስ የሚለው እንግዲህ ያለምንም እንትን አሁን እዚህ ጋር ያለምንም እርዳታ እጇ ከተፈታለት ዳጣ ታመልጣለች ማለት ነው። ዳጣ አመለጠች ማለት ደግሞ ዝናና ማህሌት ይፋጠጣሉ፣ እርስ በራሳቸው ጦርነት ይከፍታሉ ማለት ነው። ዳጣ ታመልጣለች ወይስ አታመልጥም? መጨረሻው ምን ይሆናል የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ቸር ሰንብቱልኝ።